ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የብስራት ቲቪ ዩቲዩብ ቻናል ዝግጅታችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። በዛሬው ዝግጅታችን የሳምንቱ ታላቁ ጨዋታ የሆነውን ኢትዮጵያ መድን ከሀዲያ ሆሳዕና ያደረጉትን በጨዋታ ትንታኔያችን የምንመለከት ይሆናል። አሰልጣኝና ተንታኝ አረጋዊ ወንድሙና እኔ መላኩ ወልደሰንበት ደግሞ እስከ ፕሮግራሙ ፍጻሜ ድረስ አብረናችሁ የምንቆይ ይሆናል። ዩቲዩብ ቻናላችንን subscribe፣ like እና share አድርጉ። መልካም ቆይታ። አረጋዊ ወንድሙ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው።
ሰላም ነኝ።
እንግዲህ የሳምንቱ ታላቅ ጨዋታ የሆነው ኢትዮጵያ መድን ከሀዲያ ሆሳዕና ያደረጉት ጨዋታ በትላንትናው ዕለት ተከናውኗል። ጨዋታውንም ኢትዮጵያ መድን 1-0 በሆነ ውጤት ማሸነፍ ችሏል። ይህ ጨዋታ እጅግ እጅግ ተጠባቂ ጨዋታ ነበረ። ሁለቱ ቡድኖች እንግዲህ የተገናኙት በ3 ነጥብ ልዩነት ውስጥ ሆነው ነውና የኢትዮጵያ መድን ደግሞ ለ11 ሳምንታት ያህል ምንም ጨዋታዎችን ሳይሸነፍ ከመምጣቱ አንጻር በዚህ ጨዋታ ምን ሊከሰት ይችላል የሚለው የብዙዎች ጥያቄ ነበረ። ከዛ በላይ ደግሞ ሀዲያ ሆሳዕና እንደሚታወቀው እንግዲህ በፈጣን ሽግግር የሚጫወት፣ በጥብቅ መከላከል ላይ መሰረት ያደረገ ቡድን ከመሆኑ አንጻር ኢትዮጵያ መድን እንዴት ጎል ሊያስቆጥር ይችላል የሚለው ሌላው ጥያቄ ነበረ በዚህ ጨዋታ ላይና ይህ ጨዋታ በሁለቱ ቡድኖች መካከል ያለው የነጥብ ልዩነት ይሰፋል ወይስ ይጠባል የሚለውም እንደዚሁ አነጋጋሪ ጉዳይ ነበረና ከዚህ አንጻር ይህ ጨዋታ እጅግ እጅግ በጣም በብዙ ስፖርት ቤተሰብ ተጠብቆ ነበረ። እንደተጠበቀውም ደግሞ ይህ ጨዋታ ብዙ ነገሮችን ያስመለከተን እንደነበረ እኛም በስፍራው ተገኝተን ተመልክተናልና ዛሬ በሱ ላይ ቆይታ የምናደርግ ይሆናል።
ጥሩ፣ ወደ ሻምፒዮንነት የሚደረገው ሩጫ ያላለቀ ነው፣ ግን አጓጊ ነበር። ትናንትና የነበረው ጨዋታ በሁለቱ መካከል ሁለት የጨዋታ የተለያዩ ጽንሰ ሀሳብ ያላቸው ጨዋታዎች ነው አቀራረብ ነበር የነበራቸው። የቅርጽ ወይም ደግሞ የ formation ብቻ ሳይሆን የጨዋታ ሀሳቡም ራሱ የተለያየ ነበረ። ይህን የተለያየ ጨዋታ ሁለቱም አዋጪ ነው ባሉት መንገድ ወደ ሻምፒዮንነት የሚወስዳቸው ወይም ወደ መሪነት ሊያስጠጋቸው የሚችል ግጥሚያ ስለነበረ ትኩረት ሰጥቶታል። እንደተጠበቀውም ሜዳ ላይ ያየነው ነገር ያንን ያስመለከተ ነው። ምናልባት ጨዋታውን በዝርዝር ማየት ከተቻለ በኋላ ባሉት ሁኔታዎች እንመለከታቸው ይሆናል።
ስለዚህ ዞሮ ዞሮ ጨዋታው እጅግ ተጠባቂ ጨዋታ ነበረ። እንደተጠበቀውም ደግሞ ሁለቱ ቡድኖች ምን እንደሚመስሉ በተናጠል ያየንበት ጨዋታ ነበርና ለተመልካች ብዙ ሳቢ የነበረ ጨዋታ ነበር ብሎ መውሰድ ይቻላልና ሊጋችንም በምን ደረጃ ላይ ነው፣ ወዴት እየሄደ ነው የሚለውም ነገር ደግሞ አሁን ላይ እንደ ማሳያ ልንጠቅሳቸው የምንችላቸው ሁለት ቡድኖች ነበሩ። በተለይ ከዚህ ከጨዋታ ከአጨዋወት ዘይቤ ጋር ተያይዞ የኢትዮጵያ ፕሪሚየር ሊግ ላይ ብዙ የሚነሱ ጥያቄዎች ነበሩ። ቡድኖቻችን በግምት በአጋጣሚ ነው የሚጫወቱት የሚለውን ነገር ትንሽ መልስ ያሰጠ መልክ ያሳየ ነበርና ኢትዮጵያ መድን የራሱ color ነበረው። ሀዲያ ሆሳዕና የራሱ color ነበረ። ለምን እንደሚጫወቱ፣ ለምን እንደሚያጠቁ፣ ለምን እንደሚከላከሉም ሁለቱ ላይ የምናያቸው ነገሮች ነበሩ። እነዚህን እንግዲህ በትንታኔ ለአድማጭ ተመልካቾቻችን ለማስመልከት እንሞክራለን። ወደ መነሻችን እንሂድ። ወትሮም እንደምናደርገው እንግዲህ በፕሮግራማችን መጀመሪያ ላይ የምንመለከተው የሁለቱን ቡድኖች የጨዋታ ቅርጽ ነው። ሁለቱ ቡድኖች እንግዲህ እንደተለመደው ኢትዮጵያ መድን 4-3-3 የተሰኘውን የጨዋታ ቅርጽ ይዞ ወደ ሜዳ ሲገባ፣ ሀዲያ ሆሳዕና ደግሞ 4-2-3-1ን የጨዋታ ቅርጽ ይዞ ገብቷል። በዚህ ቅርጸት ውስጥ እንግዲህ ሁለቱም ቡድኖች በአብዛኛው 90% እና ከዛ በላይ ሊባል በሚችል ሁኔታ ቀደም ሲል የነበሯቸውን የተጫዋቾች ተጠቅመዋል። በእነዚህ የጎደሉ ተጫዋቾች በአብዛኛው የሉም። ምናልባት በሀዲያ ሆሳዕና በኩል መለሰ ማሺሞ እሱ በጉዳት ምክንያት ባለፉት ጨዋታዎች ላይም አልነበረም፣ በዚህ ጨዋታ ላይም አልነበረምና ከሱ በስተቀር ግን ሌሎቹ ተጫዋቾች በሙሉ ተመልሰዋል። የቡድኑ ከፍተኛ ጎል አግቢና ወሳኝ ተጫዋች የሆነው ተመስገን ብርሃኑም በቋሚ አሰላለፍ ውስጥ የነበረበት ነበርና የተመስገን ምናልባት ባለፉት ጨዋታዎች ላይ አለመኖር ሀዲያ ሆሳዕናን ተወሰነ ደረጃ እንደጎዳው ትላንትና ላይ የተመለከትንበት ሁኔታ ነበረ። ጥሩ የማጥቃት አቅም ያለው ተጫዋች እንደሆነ፣ ለቡድኑ አቅም የሚጨምር ተጫዋች እንደሆነ እንደዚሁ ተመልክተናልና ከዛ አንጻር ቅርጸታቸውና የተጠቀሙት የታክቲክ ሁኔታ ከወትሮ የተለየ ነገር ነበረው ወይ? በዚህ ቅርጸት ውስጥ ሆኖ የታክቲክ ለውጥ ነበረው ወይስ አልነበረውም የሚለውን እንመልከት።
እንግዲህ እንደ ጠቀስከው ነው። አሁን ቅድም ሁለቱ ቲሞች መካከል ያለው የጨዋታ form 4-2-3-1 እና 4-3-3 ነው። ነገር ግን በጨዋታው ሂደት ውስጥ የምናያቸው ትንሽ ለወጥ ያሉ አንዳንድ ነገሮች አሉ። በሀዲያ በኩል የነበረው የጨዋታ መንገድ ተመሳሳይ ሆኖ ነገር ግን እስከ መጨረሻው 90 ደቂቃ ድረስ የዘለቀው በአንድ የጨዋታ መንገድ ነው። እሱም fast break ማለት በ counter attack ን ወደ ሁለተኛና ወደ ሶስተኛው ሜዳ የተጋጣሚን ቲሞች ከሳበ በኋላ በሚያገኘው ኳስ ከጀርባ በሚከፈቱ ቦታዎች ላይ ሁለቱ በፈጣን አጥቂዎች በተመስገን ሀፍታይና ሰመረ ሀፍታይና በተመስገን ለማጥቃት፣ በተጨማሪ ደግሞ ከፊት ላይ በሚገኘው ኢዮብ አለማየሁና በብሩክ hold በማድረግ ኳሱን በመያዝ እነሱን ለማጫወት ነበር ታሳቢ ያደረገው። ይሄንን የጨዋታ መንገድ በሚገባ ያጤነ ይመስለኛል መድን። መድን በጨዋታዎች ውስጥ ሁለት አይነት የጨዋታ መንገዶችን ይዞ እንደገባ ያስታውቃል፣ ተመልክተናልም። የመጀመሪያዎቹ በቀላል በአነስተኛ የኳስ በንክኪዎች ከሜዳው እንዲወጣ ለማድረግና ለመሳብ፣ ከኋላ ክፍት ቦታ ለመፍጠር ታሳቢ ያደረገ የጨዋታ መንገድን ለመከተል ያሰበ ይመስለኛል። ለዛም ሲባል መሐመድ አበራ እና አቡበከር ሳኒ በግራና በቀኝ ላይ አድርጓቸዋል። በፊት ላይ ወገኔ ገዛኸኝ ነው ያለው። ግን ወገኔ ገዛኸኝ አይደለም አብዛኛውን እዚህ ጋር የምታየው ወገኔ ገዛኸኝ ወደ ኋላ ይመለሳል። ወደ ኋላ ይመለስና እዚህ ጋር የምታየው ሌላ ተጫዋች ነው። ዳዊት passer ሆኖ በቀኝ በኩል ነው፣ በቀኝ or በግራ በኩል ነው። አንዳንዴ overload ለማድረግ በዚህና በዚህ ይመጣል። ወገኔ ወደ ኋላ ይመለሳል። ወገኔ በባህሪው ከሶስቱ አማካዮች ውስጥ የተለየ ወገኔ dribbler መሆኑና ክፍት ቦታዎችን ለመጠቀም የሚያስችል mentality ያለው፣ ባለፈው እንደተናገርነው የወገኔ እንቅስቃሴ ከዳዊት እንቅስቃሴ ጋር የተያያዘ እና የተቀናጀ መሆኑን፣ የስኪመሩ የሃይደር ሸረፋ አጠቃላይ የጨዋታውን እንቅስቃሴ hold የማድረግ እና የመቆጣጠር ስራ ያለው ቢሆንም ግራና ቀኝ ያሉት ልጆች ላይ በተለይ በመሐመድ አበራ ላይ የተመሰረተ መሆኑ፣ የመሐመድ አበራ እንቅስቃሴ የሃይደርን የሚመለከት፣ ሃይደር ኳስ በሚይዝ ሰዓት መሐመድ አበራ በቀኝ በኩል ነው ቶሎ በፍጥነት ወጥቶ በሚመቸው በኩል ሄዶ half space ሲደርስ ወደ ግራ ይታጠፍና ትክክል ጠንካራ እግሩን ለመጠቀም የሚያስችል ነገሮች ነው ሲከተል የነበረው። አሁን በመጀመሪያዎቹ ወደ ጨዋታዎቹ ከመሄዳችን በፊት በሁለቱ ጨዋታ መካከል ያለ የጨዋታ ልዩነት አለ። አንደኛው ይሄኛው የጋራና በህብረት የተቀናጀ ጨዋታ ሲሆን ይሄኛው በ physical fitness እና ብቁ የ physical fitness ነገር ግን በግል የጨዋታ ጠባዮች ላይ የተመሰረተ መሆኑን ትመለከታለህ። አንደኛው። ሁለተኛው ይሄኛው ኳስ possess በማድረግ ወደ ተጋጣሚ የሶስተኛ የሜዳ ክፍል ለመግባት የሚያስብ ሲሆን ነገር ግን ይሄኛው በፈጣን ሽግግርና በ counter attack የጀርባውን ሜዳ መፈለግ ወይም ደግሞ የጀርባውን ሜዳ እንትን ለማለት የሚሞክር፣ ይሄኛው team ብዙ ጊዜ የአየር ላይ ኳሶችን ለመንጠቅ፣ የአየር ላይ ኳሶችን ለማስተዳደር፣ የአየር ላይ ኳሶችን ለመጠቀም የሚፈልግና በአየር ላይ ኳስ በሚጠቀሙበት ሰዓት በዚህ በኢዮብ አለማየሁ አማካኝነት ኳሱ ተጨርፎ ግራና ቀኝ ያሉት ልጆች ከብሩክ ጋር ተመስርተው ለመሄድ የሚሞክር፣ ይሄኛው ግን በግራና በቀኝ ያሉትን ክፍት ቦታዎችን በመጠቀም የመሀለኛው የሜዳ ክፍል expand ሆኖለት ተከፍቶለት በዛ በነወገኔና በሌሎቹ አጥቂዎች አማካኝነት ለመጠቀም የጨዋታ ሀሳብ በሶስት መንገዶች ወይ በአራት መንገዶች የጨዋታ ሀሳቦች ላይ የተመሰረተ ግጥሚያን ያየ ነው። እኔ በጣም ደስ ብሎኛል ጨዋታዎቹን በምመለከትበት ሰዓት፣ ምክንያቱም idea clash ነው የሚባለው አይደለም፣ የሀሳብ ፍጭት ነው እዛ ላይ የተመለከትኩት። ይሄ ደግሞ ትልቅ ትልቅ ለውጥ ነው ብዬ
እውቀት፣ አቅም፣ የአሰልጣኞችን አቅም፣ የተጫዋቾችን ብስለት። በጨዋታው እንግዲህ ሁለቱም ቡድኖች ጎሎችን ለማስቆጠር የየራሳቸውን አማራጮች፣ የተለያዩ አማራጮችን ሲጠቀሙ ያስተዋልንበት፣ በጣም በጥንቃቄ አድርገው የተጋጣሚን ክፍተት ተጠቅመው አሸንፈው ለመውጣት ሁለቱም ሲጥሩ የተመለከትንበት ጨዋታ ነው። ብዙ ጊዜ ኢትዮጵያ ፕሪሚየር ሊግ ላይ እንደዚህ አይነት አጋጣሚዎችን ወይም እንደዚህ አይነት የጨዋታ እንትኖችን አንመለከትም። ማን ምን እንደሚጫወት ሳይገባ 90 ደቂቃውን የምትጨርስበት የጨዋታ ሁኔታ ነው የምናየው ብዙዎቹ ጨዋታዎች ላይ። እነዚህ ጨዋታዎች ላይ ግን ሁለቱም ጎል እንዳይቆጠርባቸው በጣም ጥንቃቄ አድርገው ነገር ግን በተጋጣሚያቸው ክፍተት ደግሞ ጎሎችን ለማስቆጠር ሲጥሩ፣ የተለያዩ አማራጮችን ሲጠቀሙ ተመልክተናልና የአሰልጣኞቹን ከዛ አለፍ ሲል ደግሞ የተጫዋቾቹን commitment ና የፈጠራ ችሎታም በደንብ ያየንበት ጨዋታ ነበር ብሎ ማለት ይቻላል። ሀዲያዎች በጣም በጥብቅ መከላከል ነው የሚጫወቱት። ጎሎች ተቆጥሮባቸው እንኳ ሰዓቱ እስከሚሄድ ጊዜ ድረስ የነበራቸውን የጨዋታ ቅርጽ አልቀየሩም።
በተለይ መከላከልን አደረጃጀታቸውን አሁንም በጥብቅ መከላከል ነው ለማጥቃት ሲፈልጉ የነበረውና ብዙ ጊዜ እንደዚህ አይነት ነገር ብዙ ቲሞች ላይ አትመለከትም። ጎሎች ሲቆጠሩበት ነቅሎ የመሄድ ነገር ብዙ ቲሞቻችን ላይ እንመለከት ነበር። ሀዲያ ላይ ግን የመጨረሻዎቹ በተለይ 15 ደቂቃዎች ምናምን እስኪቀሩ ድረስ በጣም ጥብቅ መከላከል እያደረጉ ግን በዛ በመልሶ ማጥቃትና በፈጣን ሽግግር ጎሎችን ለማስቆጠር ነበር የሚሞክሩት። አይተህ ከሆነ ወደ መጨረሻው አካባቢ ላይ ፊት ላይ ያሉ ተጫዋቾችን ሁሉ ቀይረው የማጥቃት ባህሪ ያላቸው ተጫዋቾችን በብዛት አብዝተው በኋላ ላይ እንዲያውም ኢዮብና ብሩክን ወደኋላ መልሰው መሀል ላይ ነበረ። ቅርጹም በተወሰነ ደረጃ የተቀየረ ይመስለኛል። ወደ 4-3-3 ያደረጉት ይመስለኛል። አሁን ብሩክ፣ ኢዮብ አለማየሁና በኋላ ላይ እንትናን ነበር ያደረጉት ሳሙኤልን። ሳሙኤልም ኳሶችን ቶሎ ቶሎ ወደፊት እየላከ ወደ 4-3-3 ቅርጽ ቀየር ለማድረግ የሞከሩበትን ሁኔታ በግሌ ተመልክቻለሁ። ወደ መጨረሻዎቹ 15 ደቂቃዎች ተጫዋቾች ቅያሪ ካደረጉ በኋላ።
In fact የጨዋታ ቅያሬዎች ወይም የተጫዋች ቅያሬዎች like ሰው በሰው ቅያሬ አድርጓል። ነገር ግን የ tactical change ወይም ደግሞ ወደ plan B የተቀየረ ነገሮች ነበሩት አልነበሩትም የሚለው ነገር በእንቅስቃሴ የሚወሰኑ ነገሮች እና የሚታዩ ነገሮች ናቸው።
አሁን ደስታ ቢሻሞ ፊት ለፊት ላይ ገብቷል። ሰመረ ሀፍታይ ተመስገን ብርሃኑ፣ ጫላ ተሽታ ገባና እኮ ጫላ ተሽታ ገባ፣ ደስታ ሚሻሞ ገባ።
ወጥቶ
ሶስቱ አጥቂ ያደረጋቸውና መሀል ላይ የነበሩትን ሁለቱን አስወጣቸው። ከዛ ኢዮብ አለማየሁ፣ ብሩክና ሳሙኤል ሆኑ መሀል ላይ አድርጎ ነበር ሲጫወት የነበረው።
Anyways እነኚህ እዚህ ጋር የነበሩት ጨዋታ ሚናቸውን እስካልቀየሩ ጊዜ ድረስ form ኡ ያው ነው። ሚናቸውን መቀየር አለባቸው። እዚህ ጋር የምትቀይረው ቅያሬ አሁንም double
አሁን በፊት ላይ ኢዮብ አለማየሁ ወደኋላ ይመጣና ብሩክ ወደዚህ ይሄዳል። አሁን ግን ቀጥታ ግን እንደዚህ ነው የሆነው። ከረፍት እነዚህ ቅያሪ ካደረገ በኋላ ፊት ላይ ተመስገን ብርሃኑ ሆኖ ዳርና ዳር ደስታና ጫላ ተሽታ ሆኑ። ብሩክና ኢዮብ ከዚህ ሆኖ ኳሶችን ለማዘጋጀትና አልፎ አልፎ ተደርበው ለመሄድ ነበር ሲጫወቱ የነበረው። መጨረሻዎቹ 15 ደቂቃዎች ላይ የተመለከትኩት እንደ በፊቱ አሁን ኢዮብ ወደፊት አይሄድም ነበር ብዙ።
ልክ ነህ። አሁን የኔ አባባል ሁለቱ ተጫዋቾች እዚህ ጋር double pivot ከሆኑ ሚናቸው አልተቀየረም ማለት ነው፣ ተመሳሳይ ነው ማለት ነው። ይሄኛው እዚህ ሆኖ ይሄኛው እንደዚህ ቢሆንና አንድ ብቻ ቢሆን አሁን ይሄ ሚና ተቀይሯል ማለት ትችላለህ። እዚህ ጋር ደግሞ አንድ ተጫዋች እንደዚህ አራት ቁጥሩ በረከት ነው አይደለም? እዚህ ጋር በቀኝ በኩል ያለው እሱንም አምጥተውት ነበር። Anyways
በኋላ ላይ አሁን እንዳልከው እኮ በረከትም more ወደ ማጥቃቱ ላይ እነዚህ በሶስት ማድረግም ነገር ነበራቸው።
ወደ ማጥቃት እና ዋነኛውና ትልቁ ነገር በሁለቱ መካከል የነበረው የጨዋታ ሀሳብ እንትኑ ሙያዊ ለሆኑ ሰዎች በጣም ሳቢ ነገር ነው ያለው። ምናልባት ለሌላው ሰው ምንም ነገር እንትን layman ለሆኑ ሰዎች ወይም ደግሞ ዝም ብሎ ለሚመለከቱ ሰዎች ብዙ ላያስደስታቸው ይችላል። እኔ ግን በጨዋታ ሀሳብ ላይ የተመሰረተ የጨዋታ መንገድ በመሆኑ በጣም በጣም ነው ደስ ያለኝ። የተመለከትኩትም ማንኛቸው ሊያሸንፉ ይችላሉ የሚለው ነገር እስከ መጨረሻው ደቂቃ ድረስ መጀመሪያ በተለይ ጎሉ እስከገባ ጊዜ ድረስ የነበረውን ነገር እንድናስብ አድርጎናል። በዚህኛው በኩል ደግሞ የነበረው በመጀመሪያዎቹ ኳሱን እየቀነሱ ለማምጣት ሞክረው ነበር። ነገር ግን ሁለተኛውን የሜዳና ሶስተኛውን የሜዳ ክፍል ሀዲያ ትኩረት ማድረጉን የተገነዘበ ይመስለኛል መድን። ለዚህ ሲባል በዚህ በአንደኛውና በሁለተኛው ሜዳ ጠርዝ ላይ ኳሶቹን ብዙ ጊዜ ሚሊዮንና ከሚሊዮን አጣማሪ ነው ንጋቱ ኳሱን ያንሸራሽሩት ነበር። ያ የሚፈለግበት መሰረታዊ ምክንያት ብሩክን ወይም ደግሞ ኢዮብን ወደ አንደኛው side ማምጣት ነው። ነገር ግን በጣም ብልህነት የተሞላበት ጨዋታ ሀዲያ ይጫወት እንደነበር የተገነዘብኩት አንድ ስዊች እስከሚያደርጉ ድረስ ብቻ ነው ኢዮብ ኳስ chase የሚያደርገው። ለምሳሌ ከሚሊዮን ወደ ንጋቱ ኳስ ከሄደ በኋላ ይሄ ይመጣና ይሄን ይዘጋበታል። ከዚህ በኋላ ጨዋታን ወደዚህ ብቻ እንዲጀምሩ ያስገድዳቸውና እነሱ የተፈለገው መሰረታዊ ምክንያት ኢዮብ ወደዚህ በሚመጣበት ሰዓት ኢዮብን ለመርዳት ብሩክ፣ ብሩክን ለመርዳት ሌሎቹ፣ እነኝን ለመርዳት ደግሞ ሌሎቹ ተስበው ይመጣሉ ነው ሂሳቡ የነበረው። ነገር ግን ይሄንን አልፈቀደም ሀዲያ። እዛው ቆሞ ኢዮብን ብቻ ይልክና አንድ ስዊች ካደረገ በኋላ ይሄኛውን block ካደረገ በዚህ በኩል ነው ጨዋታው የመድን የጨዋታ መንገድ የሚሆነው። ይሄ ሲሆን በፍጥነት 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 ይመጣና ሜዳውን አጥብቦ ይቆማል።
ልክ ኳሱ በሚጀመርበት ሰዓት ኢዮብ አለማየሁ ይመጣና ኳሱን እዚህ ጋር ልክ switch ሆኖ እዚህ ጋር እንደተጀመረ ብሩክ ይመጣና ማጋ ነው የሚቆመው? ሃይደር ሸረፋ ጋር ነው የሚቆመው። ሃይደር ሸረፋ the head of playing፣ የጠቅላላ የ game ኡ head ጭንቅላት ሃይደር ጋር ነበር ትናንትና የነበረው። ሃይደር ከዚህ በፊት እንደነበረው የማደራጀት ስራ ብቻ አልነበረም ትናንትና ይሰራ የነበረው፣ የጨዋታውንም tempo ይቆጣጠር ነበር። የእንትና ማነች የዳዊት ስራ ደግሞ ከኋላና ከግራና ከቀኝ የሚከፍቱትን ክፍት ቦታ በማጤን ልክ የወገኔን እንቅስቃሴ አንድ የመሐመድ አበራንና የአቡበከር ሳኒን እንቅስቃሴ ይቆጣጠር ነበረ። አሁን እነኚህ ነገሮች በአብዛኛው ወገኔ ወደኋላ ይመለሳል። ስለዚህ ነው እነዚህ free የሚሆኑት፣ በአብዛኛው free የሚሆኑት ለዚህ ነው እነኚህ እና ወገኔ ወደ ኋላ ይመለስና እንትን ይላል። ወገኔ የሚፈልገው በእነኚህ ቀዳዳዎች መካከል ያለውን የጨዋታ መንገድ ነው የሚፈልገው። ስለዚህ አሁን ብዙ ጊዜ እነዚህ ሁለቱ ልጆች ነፃ ሆኖ ከኋላ የሚመጣውን ኳስ ለመቆጣጠር ወይም ደግሞ በግራና በቀኝ አቡበከር ሳኒና መሐመድ አበራ ጋር የነበረውን ጨዋታ block ለማድረግ ወይም ደግሞ ለመቆጣጠር የሚያስችል position እንዲይዙ የሚያደርጋቸው ይሄ ነበረ። ልክ ይሄንን እነሱ ኳሱን በግራ ወይም በቀኝ እዚህ ጋር ሲጀመር እንደተጀመረ ሰመረ ሀፍታይ እዚህ ጋር ይመጣና ይይዛል። ይሄንን አሁን በዚህ በኩል ክፍት ነው። ይሄኛው ልጅ ይመለሳል ወደ ውስጥ፣ ወደ ውስጥ ይመለስና እዚህ ጋር ያለውን midfielder ለመያዝ ይሞክራል። እዚህ ጋር ያሉት ልጆች ደግሞ ወደ እንደዚህ አይነት position ይይዙና ይሄንን ልጅ ነፃ አድርገውት በዚህ የሚመጣው ከውስጥ ሊመጣ የሚችለው ወገኔ ነው። እሱን የመቆጣጠር ስራ ነበር ሲሰሩ የነበረው። ስለዚህ የጨዋታውን እንቅስቃሴ ለመቆጣጠር የመጀመሪያው trigger የሆነው እዚህ ጋር የኢዮብ አለማየሁ እንቅስቃሴ ነው። ይሄንን ለማድረግ ረጅም ደቂቃዎች ፈጅተዋል። 45ቱን ደቂቃ መድን የተጫወተው ይሄንን ነው። ከ45 ደቂቃ በኋላ ግን የጨዋታው መንገድ ቀይሮታል። የጨዋታው range ወይም ደግሞ የ passing range ኡ ከአጭር ወደ medium እና ረጅም ወደ መምጣት ሄዷል። ይሄ አጭርና ረጅም መምጣት ማንን ወደ ኋላ እንዲመለስ አደረገው? ሀዲያ ወደ ኋላ እንዲመለስ አድርጎታል። ሀዲያ ሆሳዕና ወደ ኋላ እንዲመለስ አድርጎታል፣ ረጅም ኳስ ስለሆነ። ስለዚህ እዚህ ጋር እንደዚህ አይነት position መያዝ እነኚህን advanced እንዲሆኑ አድርጓቸዋል፣ ወደፊት እንዲመጡ አድርጓቸዋል። ስለዚህ ነው በሁለቱ በዚህ እንቅስቃሴ መካከል የሽግግር ላይ የነበረ ኳስን በተለይ ኢዮብ አለማየሁ ከኋላ ወደፊት ከፊት ወደ ኋላ ተመልሶ መጥቶ deflect ያደረገውን ኳስ አቡበከር ሳኒ እንዲያገኘው ምክንያት የሆነው። አቡበከር ሳኒ ያገኘውን ኳስ ደግሞ በፍጥነት ምክንያቱም
እስቲ ጎሉን ወደ በኋላ ላይ እንመልከት። እዚሁ አጨዋወት ላይ ሌላው ላነሳል የምችለው መድኖች አጫጭር በኋላ ላይ ወደ ረጅምም ኳስ እየገቡ እየቀያየሩ ክፍተትን ለመፍጠር ሞክረዋል። እንደዚህ አይነት tight በሚሆኑበት ጨዋታ ላይ ግን እንደ ወገኔ ገዛኸኝ አይነት ተጫዋች በየጨዋታው በጣም በተለይም መድን በማጥቃቱ ሂደት ላይ የጎላ እንቅስቃሴ እንዲያደርግ የሚያደርግ ትልቅ ተጫዋች ነው ወገኔ ገዛኸኝ። በዚህ ጨዋታ ላይ ግን የእሱን አቅም መድን በትክክል ተጠቅሟል ብዬ አላስብም። ትላንትና ጨዋታ ላይ ወገኔ dribbler ነው። ሁለት ሶስት ሰው በአንድ ጊዜ መቀነስ የሚችል ነው። ጎሎች ሄዶ ማመቻቸት ይችላል፣ ማስቆጠርም የሚችል ተጫዋች ነው። ትላንትና ላይ ግን ይሄንን ግልጋሎት መድን በተለይም በጣም በሚያስፈልገውና ወሳኝ በሆኑ ጨዋታ ላይ ግን ወገኔ በዚህ ደረጃ መውጣት አልቻለም ነበር። ለምንድን ነው?
አንደኛው ቀደም እንዳልኩ ነው። በጨዋታው እንቅስቃሴ ውስጥ የኢዮብ አለማየሁ በሁለቱ መካከል መሆን ወደዚህኛው የሜዳ ክፍል merge አድርጎ ወደ ውስጥ የሚገባውን የመድን የጨዋታ ቁጥር እንዲያንስ አድርጎታል። ምክንያቱም 2 ለ1 እዚህ ስለሆኑ እዚህኛው ሜዳ ላይ 9 ለ8 መሆናቸው ነው። ስለዚህ በኳስ ንክኪ ውስጥ የወገኔን እንቅስቃሴ እነሱ ያጤኑ ይመስለኛል። ሁለቱ ተከላካይ midfielder ኦች ደግሞ የወገኔን እንቅስቃሴ ነው የሚጠብቁት። እዚህ ጋር ረመዳን አለ እንዳረሳ ግራኙ አጥቂ ማለት ነው። መሐመድ አበራ ከቀኝ ወደ ግራ ወደ መሀል የሚመጣበት ሁኔታ አለ። አቡበከር ሳኒ
እንዲያውም ሲቸገሩ እኮ መሐመድ ነው እየመጣ ወደ መሀል እየመጣ ኳሶችን collect ለማድረግ የሚሞክርና መሐመድ ትልቅ ስራ እንዲያውም ትናንትና ይሰራ ነበር። የተዘጋውን መንገድ ለማስከፈት በግራም በቀኝም እየወጣ የሰው ቁጥር ለማብዛት ይሞክር ነበር። ግን ወገኔ በዛ መጠን እየመጣ አልነበረም፣ አያገኘውም።
ለምን መሰለህ? ሁለት አይነት የመከላከል ዘዴዎችን ይጠቀማል ሀዲያ። አንደኛው zonal Zonal defense ኡን ይጠቀሙበታል።
አንዳንድ ጊዜ መሀመድ እንደዚህ ሲወጣ ተከትሎት የሚሄድ ሁሉ ተጫዋች አልነበረም።
አልነበረም። ይተዉትና እነሱ ቦታውን ነው እንትን የሚሉት። የመሐመድ እኮ ወደኋላ መመለስ አንደኛው ከዚህ ውስጥ ነቅሎ እንዲወጣ
እንዲወጣ ማድረግ ነው። የዛ ጊዜ ወገኔ እንደዚህ አይነት የመግባት ነገር ነበረው።
ስለዚህ እነሱ ይሄንን ስላወቁ አልወጣ አልለቀቀለትም። ዋነኛው ነገር ያ ነው፣ zonal defense መጠቀማቸው ነው። ሁለተኛው ደግሞ አንድ አልፎ አልፎ ኳሱን ገና በምስረታ ላይ ያለ፣ በተለይ ከሁለተኛው ወደ ሶስተኛው ሜዳ ወይም ከአንደኛው ሜዳ ወደ ሁለተኛው ሜዳ ለመሸጋገር በሚሄዱበት ሰዓት tight ነው የሚያደርጓቸው። በፍጥነት ይይዟቸዋል፣ በፍጥነት ይቆጣጠሯቸዋል። አሁን ብዙ ጊዜ ይሄንን ተመልክተህ ከሆነ ኳሱን ይሄ ኢዮብ አለማየሁ በመካከላቸው ገብቶ switch ከተደረገ በኋላ ያለውን area በሙሉ tight ነው የሚያደርጉባቸው። እንደዚህ ነው የሚያደርጉት። ይሄ ማለት የመድን የ midfielder group ኡ ፊቱ ወደ ራሱ ጎል ስለሆነ ዞሮ build up ለማድረግ ሁለተኛው ሌላ የኳስ ማዕዘን ይፈልጋል ማለት ነው። ለምሳሌ እንደዚህ ከተያዝክ ይሄ ልጅ ካልመጣ በስተቀር ኳሱ እንኳን ቢደርስ ይዘህ ለመዞር ስለማትችል የዚህን ልጅ እንቅስቃሴ ትጠብቃለህ ማለት ነው። ስለዚህ ጎሉን የሚያየው ይሄ ነው። ከዛ በኋላ በዚህ ውስጥ ለመምጣት የምትችልበት ሁኔታዎችን ለመፍጠር ይሄንንም አይፈቅዱልህም። በመጀመሪያ ደረጃ ኳሱን የሚያደራጀውና የጨዋታውን አጠቃላይ tempo የሚቆጣጠረው ሃይደር ሸረፋ ነው አይደል? ሃይደር ሸረፋ ነው። ሃይደር ሸረፋን በፍጹም በጨዋታ እንቅስቃሴ ውስጥ ብሩክ አልፈቀደለትም። በሁለቱ መካከል የነበረውን ፍልሚያ፣ tactical ፍልሚያ፣ personal ፍልሚያ፣ physical ፍልሚያ በሚገባ ለተመለከተ ሰው ከነበራቸው የጨዋታ አጠቃላይ የእርስ በርስ ግንኙነት dual face duel በሚያደርጉበት ሰዓት ሃይደር ሸረፋ ብዙ ብልጫ ወስዷል። To the nearest 6-4 እንደዚህ አይነት ነገሮች አሉ። ብሩክም ከሃይደር ላይ ብዙ ኳሶችን ነጥቋል። ምክንያቱም ሃይደር ነፃ ለቀከው ማለት ሃይደር የሚሰጣቸው ኳሶች deep pass ኦቹ በጣም በተለይ መሬት ላይ ያለቀ ኳስ አንድ ጊዜ እዚህ ድረስ መጥቶ ኳሱ እንትን በሚልበት ሰዓት ይሄ ልጅ ማን ነበረ ስሙ? በሁለቱ መካከል ነበረ ለአቡበከር ሳኒ አሾልኮ የሰጠው እና የዚህ ልጅ እንቅስቃሴ በብሩክ ስር ነው። የብሩክንም እንቅስቃሴ ሃይደር ሸረፋ ነበር የሚቆጣጠረው። ብሩክ hold ኳሱን እንዳያደርግ ብዙ ጊዜ ሁለቱ እርስ በርስ ነበረ foul እንኳን foul committed እና foul የሚነሳ። በሁለቱ መካከል የነበረው ፍልሚያ የጨዋታው አጠቃላይ እንትን ሂደትና አስኳል እዚህ ሁለቱ ላይ መሆኑን የምትመለከተው ለዛ ነው። ለምን ብሩክ ከኋለኛው የሜዳ ክፍል ላይ የሚነሳውን ኳስ hold አድርጎ ሁለቱ ግራና ቀኝ ያሉት እና ሶስተኛው ኢዮብ አለማየሁ advanced እስከሚሆኑ ድረስ ኳሱን hold አድርጎ ወደ ቀዳዳዎች ላይ የመጣል ባህሪያቶች አሉት። ለዚህ ደግሞ best quality አለው። ኳሱን ይዞ turn የሚያደርግባቸው መንገዶች dummy አድርጎ ሚዛንህን አስቶ ወደ ራሱ ወደ ተጋጣሚ ጎል የሚዞርበት መንገድ በጣም በጣም best ነበረ ትናንትና። ነገር ግን ሃይደር ይሄንንም ስለሚያውቅ፣ ሃይደር more skilled የሆነ ተጫዋች ነው። ትናንትና እንደነበረው አይደለም አሁን ከዚህ በፊት እኔ እንደውም ያየሁት እና ትናንት ሃይደር physically ም mentally ም ብልጫውን በብሩክ ላይ ወስዷል። ሁለቱ መካከል የነበረውን ፍልሚያ ነበር እኔ በደንብ እንደውም ስከታተል የነበረውን። በኋላም ጨዋታውን በምልሰት ለማየት ስሞክር 6-4 በሆነ መንገድ የሁለት ብልጫ ነው፣ ተቀራራቢ ነው እና ሁለቱም ኳስ በያዘ ጊዜ ሃይደር እንዴት ወደ ብሩክ ይሮጥ እንደነበረ በደንብ ተመልክተህ ከሆነ።
እስቲ ሌላው እስቲ ሌላው መነሳት ያለበትና ብዙዎች እዛም ጨዋታውን ቀጥታ ሲመለከቱ የነበሩ ተመልካቾች ሲያነሱ የነበሩ ጥያቄ ነበር። የኳስ ቁጥጥሩ መድን በጣም በከፍተኛ ብልጫ ወስዶበት ነበረ። በዚህ ጨዋታ ላይ 63 ለ37 ነበረ የኳስ ቁጥጥሩ። ሀዲያ ሆሳዕና ሙሉ ለሙሉ የኳስ ቁጥጥሩን ለቆ ነበር የሚጫወት የነበረውና እንደዚህ ኳስ ቁጥጥሩን ደግሞ ለተጋጣሚ ሙሉ ለሙሉ በሰጠበት ሁኔታ ማሸነፍ ይቻላል ወይ? አግባብ ነበር ወይ በዚህ ደረጃ መልቀቅ መተው የሚል ጥያቄ ይነሳ ነበር። ለምን የሚለውን እስቲ እንመልከት።
የኳስ ቁጥጥሩ ብዛት ከፍተኛ difference ያመጣበት መንገድ እንየው። የመጀመሪያው የኳስ ቁጥጥሩ የመድን ball ኳስ lose እንዳደረገ በፍጥነት ፕሬስ ነው የሚያደርገው። አይተህ ከሆነ ሀዲያ በተለያየ መንገድ ከዚህ በሁለተኛው ሜዳ እና በሶስተኛው ሜዳ ጠርዝ ላይ ያገኛቸውን ኳሶች ለአጥቂዎቹ ለማሻገር ተቸግሮ ነበር። ብዙ ኳሶቹ ይቆረጡበት፣ intercept ይደረጉበት ነበር። ያ የመድን የመጫን ውጤት ነው። የኳስ ቁጥጥሩ ከዛ ይመነጫል። ሌላኛው አብዛኛውን የሜዳ ክፍል ከኋላ ትቶ ከፊት ትቶ ወደ ኋለኛው የሜዳ ክፍል ገብቷል። ሀዲያ ያ
ሙሉ ለሙሉ አሁን ኢዮብ አለማየሁን ጨምሮ ብሩክን ጨምሮ እዚህኛው ሜዳ ላይ ነው የሚጫወተው።
ብሩክ ብዙ ጊዜ እንትና ጋ ነው የምናገኘው፣ ሃይደር ጋ ነው የምናገኘው። ኢዮብ ነው ብዙ ጊዜ መጥቶ እዚህ ጋር ያለውን የጨዋታ የተጫዋች ቁጥር balance ለማድረግ ወይም ደግሞ over እንትን ለማድረግ overload ለማድረግ የሚመለሰው። ይሄ በሚሆንበት ሰዓት አብዛኛውን የጨዋታውን የሜዳ ክፍል ኳሱን የሚነካካው መድን ነው። አብዛኛውን ይሄ የሆነ ቀዳዳ ለማግኘት ነው። እዚህ ጋር shift በምታደርግ ብዙ ጊዜ በመከላከል እንቅስቃሴ ላይ ኳሶችህ ከግራ ወደ ቀኝ፣ ከቀኝ ወደ ግራ shift በሚያደርግበት ሰዓት ያንን block ለማድረግ የመጀመሪያው press፣ cover፣ support የሚለውን የጨዋታ terminology፣ የመከላከል terminology ለመተግበር ስትል shift ታደርጋለህ። ያ shifting በአንዳች የ communication እንቅስቃሴ አሊያም ደግሞ በትኩረት ማነስ ምን ያደርጋል? እንትን ይሆናል፣ fragmented ይሆናል። ያችን ቀዳዳ ለማግኘት ሲል ብዙ ኳሶችን እንዲነካካ ፈቅዶለታል። የፈቀደለት የራሱን የጨዋታ መንገድ ለመከተል ነው ሀዲያ። መድንም በራሱ የጨዋታ መንገድ በሀዲያ የጨዋታ እንቅስቃሴ ውስጥ ለምሳሌ ምንድን ነው እሱ ኳሱን shift በምታደርግበት ሰዓት ኳሱ አይደለም shift የሚሆነው፣ ተከላካዩ ነው shift። ተከላካዩ ማንቀሳቀስ ነው የኳሱ ግራና ቀኝ መሄድ። ተከላካዩ ካልተንቀሳቀሰ ኳሱ እዛ እዚህ ብትወስደው nothing፣ ምንም ትርጉም የለውም ማለት ነው። አንደኛው። ሁለተኛው የመድን የጨዋታ እንቅስቃሴ ከዚህ በፊት እንትን እንዳልነው ምንድን ነው ያለው ይሄ artificial transition አይነት ነገር አለው። Advance፣ back፣ advance እንደዚህ አይነት ሶስት መንገዶች ይሄ ከዚህ በፊት አውርተነው ነበረ። እንደዚህ አይነት የጨዋታ እንቅስቃሴዎችን ለመጫወት ብቻ ነበረ እንትን ሲልለት የነበር። ነገር ግን ለምሳሌ እዚህ ጋር ኳሱ መጥቶ advance ይመጣል። Back ስታደርግ ይሄ ልጅ በፍጥነት ወደዚህ ጎል ዞሮ ኳሱን ለማግኘት የሚችልበትን እድል ይሄ ልጅ አይፈቅድለትም። ስለዚህ የጨዋታው እንቅስቃሴ አብዛኛው deflected ይሆናል እዚህ አካባቢ እና የመነጣጠቅ ኳስ ነው። ነገር ግን ሀዲያ ኳሱን ካገኘ በኋላ በፍጥነት እነዚህን ልጆች ለማጫወት የሚችልበትን እድል መድን ማጥፋት ባይችል ኖሮ አስቀድሞ ጎል ሊገባበት የሚችልበት እድል ነበር። ሰመረ ሀፍታይ በተለይ ደግሞ
ኳሱን ቶሎ ቶሎ አይለቁላቸውም። ከለቀቁ ደግሞ ወዲያው mark ያደርጓቸው ነበር።
በተለይ በዚህ በኩል ደግሞ ይሄ ማነው ተመስገን ብርሃኑ ብዙ ጊዜ አምልጦ በሚሊዮን በኩል ነው። ሚሊዮን tackle የሚገባባቸው ጊዜያቶች፣ cover የሚያደርግባቸው ጊዜያቶች፣ shield የሚያደርግበት ጊዜ ትናንት በጣም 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 perfect ነበረ። ምናልባት በመጀመሪያዎቹ የተወሰኑ ደቂቃዎች እዚህ አካባቢ ተጎድቶ በነበረበት ሰዓት ሚሊዮን ወጥቶ ቢሆን ኖሮ አደጋ ይኖር ነበረ። ስለዚህ አብዛኛውን የጨዋታ እንቅስቃሴ በራሱ ሜዳ ላይ ኳሱን እንዲነካካ ማድረጉ የንክኪው ቁጥር እዛ ላይ ሊወጣ ይችላል።
ስለዚህ ሁለቱም በዓላማ ያደረጉት ነበረ የሚለው ያስማማናል ማለት ነው። ሌላው በዚህ ጨዋታ ላይ እንግዲህ የነበረው ልዩነት በማጥቃት ሂደቱ ላይ ነው። እንግዲህ መድን ወደ 11 ያህል ሙከራዎችን አድርጓል። ከ11ዱ አራቱ የተሳኩ ነበሩ። በሀዲያ በኩል ደግሞ አምስት ያህል ብቻ ነው ወደ ማጥቃት እንትን ውስጥ ያደረጉት። ከአምስቱ ደግሞ ምንም የተሳካ ሙከራ አልነበረውም።
ምናልባት ከአንድ ጨዋታ በስተቀር፣ ከአንድ ኳስ እንቅስቃሴ ሚሊዮን ከጨረፈው
ሚሊዮን ያው እነሱም በራሳቸው ሄደው የተጨረሰ እንትን ነው እና ከዚያ ውጭ ግን ሀዲያ ምንም የተሳካ ሙከራ ማድረግ ያልቻለበት ነው። ምናልባትም በዚህ 15 ጨዋታ ሀዲያ ምንም የተሳካ ሙከራ ሳያደርግ የወጣበት ጨዋታ ነበረ ማለት እንችላለን እና መድን ግን 11 ያህል ሙከራዎችን አድርጓል። አራት ያህሉ የተሳኩ ነበሩ። ለምን የሚለውን እንመልከትን።
ቅድም እንዳልነው ነው። ዋነኛው ነገር የጎል አጠቃላይ chance ኦች የሚፈጠሩት በጎል በግብ ክልል ወይም በሶስተኛ ሜዳ ላይ ነው። ሶስተኛ ሜዳ ላይ የመድረስህ chance ወይም የመድረስ እድልህ በጨመረ ቁጥር ወደ ግብ የምትሞክረው እድል የዛን ያክል ይጨምራል። ይሄ በጨዋታህ፣ በ game ህ እንቅስቃሴና የጨዋታ ሀሳብ ላይ የተመሰረተ ነው። አብዛኛው ከጎሉ ከዋነኛው የማጥቂያ area ው ላይ ርቆ የሚገኘው ሀዲያ ሊወጣ የሚችልባት እድል ሶስት የማጥቂያ ቻናሎች ነው ያሉት። አንድ፣ ሁለት የብሩክ ማን ነው የኢዮብ አለማየሁ ነው። ይሄ እንዳይሆን ወደ ኋለኛው የሜዳ ክፍል ላይ በጣም ሸሽቶ ስለነበረ ወደ advanced ወደ ሆነው ሜዳ ላይ የሚያገኘው የጨዋታ ቁጥር ወይም የኳስ ቁጥር በጣም የሚያንስበት ምክንያቱ፣ መሰረታዊ ምክንያቱ ይሄ ነው። ይሄኛው ደግሞ በየትኛውም መንገድ ይሁን፣ በቻናሎች ይሁን፣ በግራና በቀኝ ላይ ባሉት ክፍት ቦታዎች ይሁን፣ ወደ ሶስተኛው ለመግባት የሚችልበት እድል በ11 በ90 ደቂቃ 11 ማለት to the nearest በ9 ደቂቃ አንድ ጊዜ ማለት ነው። በ9 ደቂቃ አንድ ጊዜ እዚህ ይደርሳል። ነገር ግን ይሄም poor ነው። ይሄ ደግሞ የመጣው እዚህ ጋር ካለው የመከላከል ጸባይና አደረጃጀት አንጻር ነው። ስለዚህ ሁለቱም ጋር የነበረው የ tactical አጠቃላይ ጥብቅ መሆን፣ ምክንያቱም የሊጉ መሪ ይሄኛው መድን በ6 ነጥብ ሊያሰፋ የሚችልበት፣ ይሄኛው ደግሞ 3 ነጥብን ሊያስተካክል የሚችልበት እድል ስላለ በጥንቃቄ የመጫወታቸው ውጤት ነው። በእንደዚህ አይነት ይሄ ሻምፒዮንን ሊወስኑ የሚችሉ ጨዋታዎች ላይ ክፍት የሆኑ የጨዋታ እንቅስቃሴዎችና የግብ ዕድሎችን ለማግኘት አይታሰብም።
ሁለቱም እንግዲህ ከዚህ ጨዋታ በፊት በነበረው ሂደት ውስጥ ጠንካራ የመከላከል አደረጃጀት ያላቸው ቡድኖች ናቸው። መድን እንግዲህ እስካሁን ድረስ ባደረጋቸው 15 ያህል ጨዋታዎች አንድ ጨዋታ ብቻ ነው የተሸነፈውና በ11 ጨዋታዎች ላይ ደግሞ ምንም ሳይሸነፍ የተጓዘበት ስድስተኛ ተከታታይ ድሉን ደግሞ ያስመዘገበበት ነበርና በዚህ ጨዋታ ላይ መድን በማጥቃቱም በመከላከሉም ረገድ ጠንካራውን የሀዲያ የመከላከል አደረጃጀት ጥሶ ለመግባት የቻለበት፣ የራሱን በር ደግሞ አሁንም በሀዲያም ፈጣን አጥቂዎች ሳያስደፍር የወጣበት ነበረ እና እንደ አጠቃላይ በጨዋታ ታክቲኩ የመድን የጨዋታ ታክቲክ የተሻለ እና የበለጠ የነበረበት ነበር ብሎ መውሰድ ይቻላል።
የመድን የ goal attemption ወይም ደግሞ የግብ ሙከራዎች ምንጮችን በሌላ መንገድ ልጥቀስልህ። ከመጀመሪያው 45 እስከ 30 ምናምን ደቂቃ ድረስ የሀዲያ መከላከል አብዛኛው ኳስ ይዞ በሚገኘው ተጫዋች ላይ foul concede ያደርግ ነበር። በተለይ በዚህ አካባቢ ይሄ መድንን ብዙ ሳይቸገር እዚህኛው box ላይ ከኳስ ጋር ለመገናኘት እድል ሰጥቶታል። እዚህ ጋር መድን የሚሰራቸው foul ኦች ግን እዚህ ጋር በኳሱ ለመድረስ ለሀዲያ በጣም ሰፊ ነበረ። በደንብ ተመልክተህ ከሆነ እዚህ አካባቢ ላይ ከስድስት ከሰባት በላይ foul ኦች ተነፍተው ነበር። Foul conceding አድርገዋል። ይሄ የመድን ዞሮ ወደ ሜዳው ወደ ተጋጣሚ ጎል ለማየት የሚችልበትን እድል ከመከልከል አንጻር የነበረ የመከላከል ዘዴ ሲሆን ትንሽ poorness፣ ትንሽ ብልጠት የጎደለው ነገር ነበረ። ስለዚህ አብዛኛው የግብ ሙከራዎች እዚህ box ውስጥ ለመገኘት ምክንያቱ እዚህ አካባቢ በመጀመሪያው 45 ላይ የሀዲያ የሰራቸው foul ኦች በቀላሉ መድን እዚህ box ላይ ኳሱን እንዲያገኝ እድሉን ሰጥቶታል፣ በዚህ በጥብቅ መከላከል ውስጥ። ነገር ግን ሀዲያ ይሄን እንዴት respond እንዳደረገ ላሳይህ። እዚህ box ውስጥ የመድን ተጫዋቾች እንዲገቡ የተፈቀደላቸው አራት ተጫዋቾች ብቻ ነው ሀዲያ ያደረገው። ይሄን ታክቲክ እንዴት እንደሆነ ልንገርህ። ምንድን ነው ያደረጉት? እዚህ ጋር ሰመረ ሀፍታይና ተመስገን ይቆማሉ። ተመስገንና ሰመረ ሀፍታይ በሚቆሙበት ሰዓት ሁለቱን ልጆች ሁለት ተጫዋቾች mark ያደርጓቸዋል። አንድ ተጫዋች እንደ sweeper ይቆማል። እዚህ ጋር ከኳሱ ጋር አንድ መቺ አለ። Look፣ ከዛ ውጪ ብሩክ እዚህ ጋር በሚቆምበት ሰዓት ብሩክና somebody ሁለት የመድን ተጫዋቾች አብረዋቸው ይቆማሉ። ይሄን በተደጋጋሚ ነው የተመለከትኩት። ተመልከት እንግዲህ። ከዛ በኋላ ስንት ተጫዋቾች ይቀራሉ እዚህ ውስጥ? ስንት ተጫዋቾች ይቀራሉ? አራት ተጫዋቾች ይቀራሉ። እዚህ ጋር አንድ or ሁለት block የሚያደርግ ተጫዋች ወይም ደግሞ ግንብ የሚሰሩ ተጫዋቾች አሉ። ይሄ ለሀዲያ በጣም ጥቅም የሚሰጠው ከብዛት አንጻር የእንቅስቃሴያቸው አለው እዚህ ውስጥ የሚገባው፣ ወደ box ውስጥ የሚገባው
አንድ ለአንድ መገናኘት ያህል ማለት ነው።
ስለዚህ በቀላሉ በረኛው አምስተኛ ተጫዋች ሆኖ ከዚህ float የሚያደርገውን ኳስ እንዲቆጣጠር ምክንያት ሆኗል። ስለዚህ የተመቱት ኳሶች ከተመቱ ሰባት ስድስት ኳሶች በመጀመሪያው 45 ላይ አብዛኞቹ ተከላካዩ ሲሳይ ወይም የበረኛው ሲሳይ ነው የሆኑት። ምክንያቱም እዚህ ጋር በብዙ ቁጥር ወደ ሜዳው ውስጥ እንዲገቡ አልፈቀደላቸውም። ይሄን አይነት ስራ ነበር ሲሰራ የነበረው። እነኚህ ልጆች ይሄን ለመያዝ ባያደርግ ኖሮ ከዚህ ጋር የሚነሳው ኳስ turnover ሊያደርግ ይችል ነበር። ስለዚህ መድንም ጥንቃቄ የተሞላበት መንገድ ሄደው ልክ ቅጣት ምት እንደዚህ በሚያገኙበት ሰዓት እንደዚህ አይነት form እንዲይዙ የሆነበት ምክንያቱ ያ ነበር። Effective የማይሆነው ለዛ ነው። ሚሊዮን መጥቶ እዚህ ጋር ሞክሯል በ heading ለመሻማት። ነገር ግን አንድ ለአንድ በአየር ላይ ኳስ እዚህ ጋር ያሉት ልጆች በጣም ጎበዞች ናቸው። ልብ አድርግ። እዚህ ጋር አሁን ፈጣኖቹን ልጆች እዚህ ጋር ሰመረ ሀፍታይንና 7 ቁጥሯን በመተው ኢዮብ አለማየሁ ነው ወደኋላ ተመልሶ header ስለሆነ 3 ቁጥሩ እዚህ ጋር ለመሻማት የሚመጣው። ስለዚህ በአየር ላይ ኳስ effective የነበሩ ልጆች ስለሆኑ ሁለተኛውን ኳስ በመንጠቅ ነው። ሁለተኛውን ኳስ ለማንሳት ደግሞ እነዚህ ልጆች የበለጠ ከመድን ተጫዋቾች ይልቅ እነሱ ቅርብ ነበሩ። ስለዚህ ብዙ ያን ሁሉ ኳስ መጥቶ ያልተጠቀመበትም አንዱ ብዙ ኳሱ ላይ effective አልነበረም። ነገር ግን አነሰም በዛ ከስድስቱ ሰባቱ በጣም rare የሆኑ ኳሶችም ቢሆኑ እዚህ ጎል ላይ መድረሳቸው እርግጥ ነው።
በዚህ ጨዋታ እንግዲህ ኢትዮጵያ መድን አሸንፎ ሊወጣ የቻለበትን ጎል ዳዊት ተፈራ እጅግ እጅግ በጣም ድንቅ በሆነ ሁኔታ አስቆጥሯል። ይህን ጎል እንመልከት እስኪ። ዳዊት እንዴት ሊያገባ ቻለ፣ ክፍተቱ እንዴት ተገኘ የሚለውን።
ዳዊት ጎሉን ያገባው እጅግ ጥብቅ ከሆነው የመከላከል ዞን ላይ ነው ጎሉን ያስቆጠረው። ሀዲያ በጥብቅና በጥንቃቄ የሚከታተለው ቦታ ነው ያ ቦታ። እንግዲህ ገልብጠን እንየው። ጎሉ እንደዚህ አይደለም የገባው፣ በዚህ side እንየው። እዚህ ጋር ተከላካዮቹ አሉ፣ ሁለቱ midfielder ኦች እዚህ አሉ። እዚህ ጋር የመድን አጥቂዎች እዚህ ጋር ነበሩ። በተለይ ይሄ አቡበከር ሳኒ፣ okay፣ እዚህ እነ ሰመረ ሀፍታይ እዚህ ጋር አሉ። እዚህ ጋር ብሩክና እንትን አሉ። ማነው አይደር ሸረፋ። አሁን ጎሉ የተቆጠረበት መንገድ የ transition ውጤት ነው። ጎሉ እንዴት ተቆጠረ? ኳስ ይዞ የነበረው ከዚህ ነው ኳስ የሚነሳው እና ኳሱን ነው ኳስ ከዚህ ነው የተነሳው። ኳሱን ይይዝና ወገኔ ይመስለኛል ወገኔ፣ አዎ። እና ኳሱን ይዞ እዚህ ጋር ሲደርስ እዚህ ጋር ይሄ በፍጥነት ይጫነዋል። አሁን ወገኔ ኳሱን ይዞ ይዞራል ወደ ኋላ። ወገኔ ኳሱን ይዞ በሚዞርበት ሰዓት ኢዮብ አለማየሁ ከዚህ ይመጣል፣ ወደ ወገኔ ነው የሚመጣው። ከዚህ ይመጣና ከእግሩ ላይ ነው የሚመታው ኳሱን። እግሩ ላይ ሲመጣ look፣ አሁን እዚህ ጋር ይሄ ልጅ ወገኔን ይዞ ስለነበረ እዚህ ጋር የነበረው እንቅስቃሴ አሁን ምን ሆኗል? Scatter ተከፍቷል። ልክ ኳሱን ሲመታው ይሄ በዚህ side ነው የነበረው። ይሄ በዚህ side ነው የነበረው። ኳሱን ሲመታ ኳሱ ቀጥታ አቡበከር ሳኒ ጋር ነው የሄደው። አቡበከር ሳኒ እንትን እንዳለ ልብ አድርግ፣ ኳሱን እንደደረሰው እንደሚመጣበት አውቆታል። በዚህ ጋር የነበረው ደግሞ ዳዊት ነበር። አሁን ይሄ ክፍት ቦታ ልብ አድርግ፣ ይሄ ክፍት ቦታ ብዙ ጊዜ በጥንቃቄ የሚከታተለው ነው፣ የሚይዙበት ቦታ ነበር።
ሁለቱ የአማካይ ተጫዋቾች
የአማካይ ተጫዋቾች ነው። ይሄ የአማካይ ተጫዋቾች እንቅስቃሴ እዚህ ጋር fragmented የሆነበት መሰረታዊ ምክንያት ወገኔን እዚህ ጋር በሚጫነው ሰዓት ወገኔን ሲከተል ይሄ ልጅ ቦታዋን ለቋል። ይሄኛው አንዱ የመሀል midfielder ኡ ነው። ወገኔ ኳሱን ይዟል። ኢዮብ ከዚህ ነው የመጣው። ኢዮብ ከዚህ መጥቶ ነው ኳሱን የተጫነው። ኢዮብ ኳሱን በሚጫንበት ሰዓት ይሄ suddenly የሆነ ነገር ነው፣ ሆን ብሎ እንትን ያለው አይደለም። ኳሱ ተገጭቶ ነው እዚህ ጋር አቡበከር ሳኒ ጋር ሄደው። አሁን አቡበከር ሳኒ ጋር በሚሄድበት ሰዓት ይሄ በፍጥነት ነው የመጣው። ነገር ግን ለዚህ ልጅ እድል አልሰጠውም። ልክ እንቅስቃሴ ላይ እያለ ኳሱን ለዳዊት ይለቅለታል። ዳዊት እዚች መካከል space፣ time፣ ጊዜና ቦታ አግኝቷል። ጊዜና ቦታ ባገኘበት ሰዓት ላይ ነው በጣም አክሮ ኳሱን መረብ ውስጥ ያሳርፉ። ኳሱን መረብ ውስጥ በሚያሳርፍበት ሰዓት ነፋስ የሚረዳው ይመስለኛል። አንደኛ የኳሱን ፍጥነት ጨምሮበታል። ትንሽ spin ስላደረጋትም በተወሰነ ደረጃ ወደ መሀል ልትሄድ የነበረችዋ ኳስ
ኳስ ለነገሩ በደንብ አጥፎታል። ግራ እግሩ ላይ ነው፣ ትክክለኛ ቦታው ላይ ነው ያገኘው ሁሉ ነገር ተመቻቸ ነበር።
እና እቺን እቺን ቦታ ማግኘቱ ነው።
በጣም ከፈቱለት
እቺን ቦታ ባያገኛት ኖሮ ለመምታት የሚችልበት፣ in fact እዚህ ጋር እሱ በሚመታበት ሰዓት ብዙ ተጫዋቾች ይሄ ሁሉ ተደርበው ገብቷል። እዚህ ከዚህ ሄዶ አምስት ስድስት ተጫዋቾች box ውስጥ ነበሩ። ነገር ግን ኳሱ አየር ላይ ነው float።
ቦታ ያቺ ቦታ ተከፈተች።
ያቺ ነች።
በዛ 90 ደቂቃ እንቅስቃሴ ውስጥ ሀዲያዎች የሰሯት ትልቋ ጥፋት ይቺ ነበር። በዛ ጥፋት ደግሞ ተቀጥተዋል ሀዲያዎችና በጎሉን ያስቆጠረው ዳዊት ግን እጅግ እጅግ በጣም ደስ የሚል ብዙ ተመልካቾችን የሳበ ጎል አስቆጥሯል።
ትናንትና የጨዋታው እንትኑ
በጨዋታውም ጥሩ እንቅስቃሴ አድርጓል።
ምን ያደርግ እንደነበረ በደንብ አስተውለ ከሆነ እዚህ ጋር የነበረውን አቡበከር ሳኒን ወይም ደግሞ እዚህ ጋር ማንች ረመዳንን ለማስለቀቅ ሲል ወደ ግራ እንደዚህ ይመጣ ነበር ከኳስ ጋር። ይሄ ማለት እዚህ ጋር የነበረውን የሀዲያ የመከላከል መንገድ ይሄ ወደዚህ ሲሄድ፣ ይሄ ወደዚህ፣ ይሄ ወደዚህ፣ ይሄኛው ወደዚህ ይመጣና ይሄንን ቦታ block ለማድረግ አንደኛው ወደ መሀል ስለሚመጣ እዚህ ጋር የነበረውን የወገኔን እንቅስቃሴ ነፃ ለማድረግ የሚችልበት እድል ለመፍጠር
ከኳስ ጋርም ያለ ኳስም የሚያደርገው እንቅስቃሴ ለኢትዮጵያ መድን እጅግ በጣም ትልቅ ዋጋ የሚሰጠው ኳስ ተጫዋች ነው ዳዊት እና ይሄ ነበረ። አሁን እስቲ እያጠቃለልና ትንሂድ ወደ ከጨዋታው በኋላ እንግዲህ የሁለቱም ቡድን አሰልጣኞች በጨዋታው ዙሪያ አስተያየታቸውን ሰጥተዋል እና በቀዳሚነት አሰልጣኝ ግርማ ታደሰ የሰጡትን አስተያየት እንመልከት። ጨዋታው እጅግ በጣም ከባድ እንደነበረ አሰልጣኙ ገልጸዋልና ለዚህ ጨዋታም በቂ ዝግጅት ማድረጋቸውን ተናግረዋል። ነገር ግን የጨዋታ መደራረብ በተጫዋቾቻቸው ላይ በተለይም ደግሞ በፊት መስመር ተጫዋቾቻቸው ላይ ከፍተኛ ድካም እንዳመጣባቸው ተናግረዋል። በዚህ ጨዋታ እንግዲህ በተለይም የመጀመሪያውን 45 ደቂቃ ሙሉ ለሙሉ በሚፈልጉት የጨዋታ መንገድ ተቆጣጥረው ጨዋታውን ለመጫወት ለመሄድ እንደሞከሩም ገልጸዋል አሰልጣኝ ግርማ ታደሰ። ነገር ግን መጨረሻ ላይ የሰራናት አንድ ስህተት ግን ዋጋ አስከፍሎን ውጤቱን አጥተን ወጥተናል ብለዋልና በዋናነት የገለጹት አሰልጣኝ ግርማ ታደሰ የጨዋታው መደራረብ ነውና በ13 ቀናት ልዩነት ውስጥ ከ3 በላይ ጨዋታዎች አድርገናልና ያ ድካም ፈጥሮብናል። ያም ቢሆን ግን የገጠምነው የሊጉን ትልቁን ቡድን እንደመሆኑ መጠን ጨዋታው እጅግ በጣም ጠንካራ ነበር ብለዋል። አሰልጣኝ ገብረመድህን ኃይሌም ተመሳሳይ ሊባል የሚችል አስተያየት ሰጥቷል። ለዚህ ጨዋታ ተገቢውን ትኩረት አድርገን ተዘጋጅተን መጥተናል። ሀዲያ እንዴት እንደሚጫወት እናውቅ ነበረ። ለዛም የሚያስፈልገውን ዝግጅት አድርገናል። ያም ይሁን ቢሆን ግን ሀዲያ የኃይል አጨዋወት በመጫወት ጨዋታውን ለመቆጣጠር ጥረት አድርጓል። ዳኛውም የኃይል አጨዋወትን ፈቅደው ስለነበረ ሀዲያዎች ትንሽ ከኃይል አጨዋወት ጋር በተያያዘ ጥቃት አድርሰውብን ነበር። ነገር ግን ያንን ተቆጣጥረን ጨዋታውን አሸንፈን ወጥተናል። ለጨዋታው ማሸነፍ ተጫዋቾቹ የከፈሉት እስከ መጨረሻው መስዋዕትነት፣ ቁርጠኝነት ከፍተኛ ነበረ። ያም ረድቶን ጨዋታውን አሸንፈን ወጥተናል ብለዋል።
ሁለቱም smart ነው ንግግራቸው። ምክንያቱም ሜዳ ላይ ያየነውን ነገር ነው የገለጹት። ምናልባት የኃይል አጨዋወቱ in fact ቅድም ገልጬልህ ነበር፣ first 45 ላይ ነበረ። በሁለቱም በኩል ግን ነበረ። ይህንን መርሳት የለብንም። አብዛኛውን foul committed ግን ዳኛው ሰጥተዋል ብዬ አስባለሁ። ምናልባት 50-50 ኳስ ላይ አንድ ኳስ፣ ሁለተኛ ኳስ ደግሞ አንድ ኳስ ላይ አቡበከር ሳኒና አንድ ተጫዋች እኩል የተገናኙበትና ግን የሁለቱም እግር ከኳሷ ጀርባ መሆኑ ምናልባት ያ ይሆናል offended ያደረጋቸው ገብረ መድህንን። ከዛ ውጭ ግን
ዳኛው በጨዋታው መሀልም ዳኛው ፊሽካ በነፉ ቁጥር አሰልጣኝ ገብረ መድህን ቅሬታ ያስነሱ።
ያው እንግዲህ ወደ ሻምፒዮንነት ስትሄድ እያንዳንዷን incident፣ እያንዳንዷን ሰከንድ በጥንቃቄ እያየሃት የምታስፈጽማት ነገር ከሌለች በስተቀር በዝንጋኤ እንትን የምትለው ነገር ዋጋ ያስከፍላል። ከዛ አንጻር ይመስለኛል የኃይሌ የገብሬ አካሄድ ነው matter ግን እኔ ዳኛው ጨዋታውን ተቆጣጥሮት ወጥተዋል ብዬ ደስ የሚል ጨዋታ የሚሆነበት አንዱም በዳኛው በኩል የተወሰነው commitment ይመስለኛል።
Okay፣ ስለ አሰልጣኝ ግርማ ታደሰ ማለት ይቻላል።
አሰልጣኝ ግርማ ታደሰ የተናገረው በቃ አሁን ምን እንደመጫወት እንደሚፈልግ ያውቃል። ነገር ግን ትንሽ plan B ይሄ ቢሆን ይሄ scenario መሰራት ነበረበት። ገብቶብኝ ቢሆንስ እንዴት backup አደርጋለሁ፣ እንዴት ጨዋታውን እቀይራለሁ የሚለው ነገር የተጫዋች ለውጥ ሲያደርግ like to like change ነው ያደረገው።
በነገራችን ላይ ባለፈው ሳምንት አዳማ በሄድኩበት ሰዓት አሰልጣኙን አነጋግሬያቸው ነበረ። አሁን ብዙዎቻችን ተገማች የሆነ የጨዋታ መንገድ ነው ይዘው የሚመጡት የሚል ነገር አለ። ነገር ግን አሰልጣኙ ግን ሲናገሩ ግን እንደ ተጋጣሚያችን ሁኔታ ይዘን የምንገባው 4-2-3-1 የጨዋታ ቅርጽ ቢሆንም ነገር ግን እንደ ተጋጣሚያችን ሁኔታ ግን የጨዋታው ቅርጽን እንደፈለግን መቀያየር እንችላለን። እዛው ሜዳ ላይ 4-3-3ን ማድረግ የምንችልበት ሁኔታ ሊፈጠር ይችላል። 4-5-1 የምናደርግበት ሁኔታም አለ። እንደ ተጋጣሚያችን ለመቀያየር 4-2-3-1 ምቹ ነው የሚል አስተያየት የሰጡበት ሁኔታ አለና rigid አይደለም ብለዋል አሰልጣኙ።
Moment ኦች የጨዋታህን ቅርጽ ሊቀይሩት ይችላሉ። ሚና ነው የጨዋታ ቅርጽ የሚቀይረው። Moment in essence ስታጠቃ የምትሆነው ቁጥር አለ፣ position አለ። ስትከላከል የምትሆነው position አለ። ያ የ moment ነው። በ moment ኦች ውስጥ አንተ እዚህ ጋር ነህ፣ አንተ እዚህ ጋር ነህ፣ አንተ እዚህ ጋር ነህ ብለህ ለተጫዋቾች የሚሰጣቸው ነገር አለ። Naturally ልጆቹ የተገነቡበት መንገድ ግን task አለው። ያ task ነው form ኡን ቀይሯል አልቀየረም የሚለው። ሁለት ስድስት ቁጥር ይዘህ ይሄኛው emergency ሲገባ አምስት መሆኑ አይቀርም። ስለዚህ ሁለቱ midfielder ኦች ሲመለሱ 5-3-2 ሊሆን ይችላል፣ or 5-4-1 ሊሆን ይችላል።
እንቅስቃሴው ነው። ይሄ moment ኡ ነው። ወደፊት ስታጠቃ ኢዮብ፣ መርሃፍታይ፣ ተመስገን፣ ብሩክ ጨምረህ ስንት ይሆናል? አራት። ከዛ በኋላ እዚህ ጋር ካለው ተጫዋች ደግሞ አንድ ወደፊት ስትጨምር አምስት። ከዛ ሁለቱን እንትኖች ወደ ውስጥ ስታደርግ ሁለት፣ ሶስት፣ አምስት ልታደርገው ትችላለህ። ይሄ moment ኦች የሚወስኑት።
ብዙ ጊዜ ግን እነሱ ሲያጠቁ አራት፣ ሲከላከሉ ስድስት ሆኖ ነው የምናያቸው እና እዛ ላይ ምናልባት ማስተካከያ ሊያስፈልግ ይችላል። ከዚህ በኋላ አሰልጣኙ የሚያዩት ይመስለኛል። መጨረሻ ላይ ግን አንድ ጥያቄ ላንሳና ዝግጅታችንን እናጠቃል። ኢትዮጵያ መድን 12 ያህል ጨዋታዎችን ሳይሸነፍ የተጓዘ የፕሪሚየር ሊጉ ብቸኛው ቡድን ሆኗል። አንድ ጊዜ ብቻ የተሸነፈ ብቸኛው ቡድንም አሁንም ኢትዮጵያ መድን ነው። ኢትዮጵያ መድን እጅግ በጣም በሚያስገርም ሁኔታ ሊጉን እየመራ ነው። እንግዲህ አሁን የ4 ነጥብ ልዩነት ከቅዱስ ጊዮርጊስ ጋር ፈጥሯል። ከሀዲያ ጋር ወደ 6 ነጥብ ሄዷል። ከመቻል ጋር ወደ 5 ልዩነት ሄዷል። ከመቻል ጋር አንድ ተስተካካይ ጨዋታ ደግሞ ይቀረዋል ኢትዮጵያ መድንና ምንድን ነው ሊፈጠር የሚችለው? ኢትዮጵያ መድን በዚሁ ይቀጥላል ወይስ ሊወርድ የሚችልበት ሁኔታ ይኖራሉ የሚለው አንዱ ጥያቄ ነው። ሌላኛው ጥያቄ ደግሞ የሀዲያ ሆሳዕና ነው። ሀዲያ ሆሳዕና እንግዲህ ባለፉት ሳምንታት በተከታታይ እያሸነፈ የመጣ፣ ከጨዋታ ጨዋታ እየጠነከረ እየጠነከረ የመጣበት ሁኔታ ነበር። ነገር ግን ባለፉት ሁለት ጨዋታዎች ግን በሊጉ አናት ላይ በሚገኘው ኢትዮጵያ መድን እንዲሁም የሊጉ ጫፍ ላይ ታች ከሚገኘው በሁለት ጫፍ ላይ በሚገኙ ቡድኖች ሽንፈትን አስተናግዷል። በትልቁም ትንሽ በሚባለውም ወልዋሎ አዲግራት። ይህ በቀጣይ በሀዲያ ሆሳዕና ጉዞ ላይ ምን ሊፈጥር ይችላል የሚለውን ማሳረጊያችን እናድርግ።
የገብሬ ንግግር የጨዋታ ጭንቅላት፣ የዋንጫ ጭንቅላት፣ አንደኛው የዋንጫ ጭንቅላት ነው ወይም የዋንጫ ሀሳብ ነው እሱ ነው። ምክንያቱም ገብሬ በተለያዩ ሁለት team ኦች ዋንጫ አንስቷል ብለናል። ገብሬ ጋር ያለው ወደ ዋንጫው እንዴት መሄድ እንደሚችል ያውቃል ብለን ከዚህ ዛሬ ሳምንት አውርተን ነበር። ምናልባት ይሄ የሚቀጥሉት ጨዋታዎች ላይ የምናያቸው ነገሮች ወደ ዋንጫው በብቸኝነት ለመገስገስ የሚችልበት እድል ይፈጠር ይሆን? ያ ጥያቄ ነው። መልስ የሚሆነው እሱ ነው። የሀዲያ ጉዳይ ከሶስት ጨዋታ በፊት አንድ ጨዋታ በጣም ወርዶብን performance decline ያደረገበት ሰዓት መጥቶ ይሆን ብለን ጠይቀን አንስተናል ነበር እንደ ጥያቄ። ታስታውስ ከሆነ ከዛሬ 4 ሳምንት ወር 3 ሳምንት በፊት የሀዲያ እንትኑ peak ኡ ላይ ደርሶ sustainability አለው performance፣ ሁልጊዜ ወደ ጎን ይሄድናል፣ ከዛ decline ያደርጋል። Natural ነው። ስለዚህ peak ኡ ላይ የደረሰበት መንገድ እና የሄደበት መንገድ አሁን decline እያደረገ ይሆን ብለን ጠይቀን ነበር። ስለዚህ ያ ጥያቄ መልሱ በሚቀጥሉት ጨዋታዎች፣ በሚቀጥሉት ጊዜያቶች ውስጥ እንመለከተው ይሆናል። ነገር ግን ከዚህ አንደኛው መነሳት ይችላል ብዬ አስባለሁ። ሁለተኛው ደግሞ predictable መሆኑና plan B፣ አሁንም plan B የጨዋታው መንገድ ነው plan B የሚያደርግህ። ረጃጅም ጨዋታ የምትጫወት ከሆነ ሁልጊዜ ረጃጅም ጨዋታ predictable ነው። በተለይ ደግሞ ግብ ተቆጥሮብህ ከሆነና የጨዋታው ሰዓት እያነሰህ በሚሄድበት ሰዓት የምታደርጋቸው ነገሮች by chance ናቸው። ነገር ግን ያንን የጨዋታ መንገድ የምትቀይርበት ሀሳብ ሊኖርህ ይገባል። ሙሉ በሙሉ መድን ለመከላከል የሚያስችል አቀያየር ለመጀመሪያው defense midfielder ኡ ማን ነው? No, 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 ጊዮርጊስ የነበረው defense midfielder ተቀይሮ የገባው 23 ቁጥር ምን ተስኖት አዳነ። ቀጥሎ ደግሞ 4 ቁጥር ተቀይሮ ገባ። ይሄ ሀዲያ ረጅም ኳስ እንደሚጫወት አውቆታል። ሀዲያ ረጅም ኳስ የተጫዋች ለውጥ በሚያደርግበት ሰዓት ምን ታሳቢ እንዳደረገ ማወቅ ያለበት እዛ ጋ ነው። አንድ ፕላን አይደለም ይዘህ የምትመጣው። ስለዚህ በሁለተኛው ፕላን ላይ ምን ማድረግ አለብኝ? Dribbler ተጫዋች ገብቶ ቢሆን ኖሮ ይሄን አፍርሰህ ወደ ውጭ ማውጣት ትችላለህ። አሊያም ደግሞ እዛው ጋር ጠቀጠቃለሁ ካለ እዚህ ከቅርብ ርቀት ላይ ጨዋታውን በርቀት መምታት ትችላለህ። ለምን ጥቅጥቅ ወይም ደግሞ compact የሆነ እንትኖችን በሶስት መንገድ ነው የምትጫወተው ስትራቴጂ እንትን የምትለው። Compact የሚጫወት team ሲገጥም first ይሄን compact መበተን ነው። ለመበተን ደግሞ ይሄንን ዞን መጠቀም ነው አንደኛው። ሁለተኛው ከግቡ ፊት ለፊት በሚገኙ ቦታዎች ላይ ጥብቅ ምቱን ወደዚህ መምታት ነው። ጥብቅ ምት ሁለት ስትመታ ይሄንን ቦታ cover ለማድረግ ለቆልህ ይወጣል። ምክንያቱም range ኡን አንተ ወደኋላ ለመግፋት range ኡ አደጋ ስለሚያመጣበት። ሶስተኛው ደግሞ dribbler ተጫዋች ነው።
ስለዚህ ሶስት የጨዋታ መንገዶችና ስትራቴጂዎችን
አሉ። ስለዚህ እሱን እንደ አማራጭ መጠቀም ይኖርበታል ማለት ነው።
በዛ እንደ አማራጭ መታሰብ አለበት።
ስለዚህ ለዛሬ የነበረን ፕሮግራም ዝግጅት እዚህ ላይ የሚያበቃ ይሆናል ማለት ነው። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። አድማጭ ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ዩቲዩብ ቻናል ላይ ስትከታተሉት የቆያችሁት የሳምንቱ ታላቅ ጨዋታ በሆነው ኢትዮጵያ መድንና ሀዲያ ሆሳዕና ባደረጉ ጨዋታ ዙሪያ ስንሰጥ የነበረው ሙያዊ ትንታኔ እዚህ ላይ ያበቃል። ቀሪ ፕሮግራሞቻችን ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። ቻናላችንን subscribe፣ like እና share አድርጉ። መልካም ቀን።